ሰላም የናዝ ቲዩብ ተከታታዮች፣ እንዴት ናችሁ? በዛሬው የጤና ፕሮግራማችን የቦርጭ መጠን እንዳይቀንስ የሚያደርጉ ምክንያቶችን እንነግሮታለን። አብራችሁን ቆዩ። የአካል ብቃት እንቅስቃሴን እያደረጉ፣ የአመጋገብ ዘይቤውን የተስተካከለ አድርገው እንዲሁም ሌሎች እርምጃዎችን ወስደው ነገር ግን ቦርጮ እየጨመረ እንጂ እየቀነሰ ሳይመጣ ቀርቶ ተቸግረዋል። እንግዲያውስ የአካል ብቃት እንቅስቃሴን ቢያደርጉም አመጋገቦን ቢያስተካክሉም የቦርጭ መጠኑ እንዲጨምር ወይም እንዳይቀንስ የሚያደርጉ አምስት ምክንያቶችን እንደሚከተለው እንነግሮታለን። የመጀመሪያው የእንቅልፍ ማጣት ወይም በቂ የሆነ እንቅልፍ አለማግኘት ነው። ሰውነታችን በቂ እንቅልፍ የማያገኝ ከሆነ የአመጋገብ ስርዓትን ጠብቆ በተገቢው መንገድ እንድንመገብ የሚያስችለን leptin የተሰኘው ሆርሞን ሰውነታችን እንዳያመነጭ ያደርጋል። ከዛ ይልቅ ghrelin የሚባለውንና ከመጠን ያለፈ ምግብ እንድንመገብ የሚያስገድደንን ሆርሞን በሰውነታችን እንዲመነጭ ስለሚያስችል ሰውነታችን ከመጠን ላለፈ ውፍረት እንዲጋለጥና አላስፈላጊ ቦርጭ እንድናወጣ ወይም ሆድ አካባቢ የነበረን ክብደት እንዳይቀንስ ያደርጋል። ለዚህም መፍትሄው ሰውነቶ በቂ የሆነ እንቅልፍ ማግኘት አለበት። ለእንቅልፍ እጦት ከተቸገሩ ደግሞ ወደ አልጋው ከመሄዶ በፊት የአካል ብቃት እንቅስቃሴ አለማድረግ፣ የኤሌክትሮኒክስ መገልገያዎች እንደ ሞባይል፣ ኮምፒውተርና ሌሎች መሳሪያዎችን አለመጠቀም፣ በሙቅ ሻወር አለመታጠብ፣ ካፌን የበዛባቸው ትኩስ ነገሮችን አለመውሰድ አለቦት። ሁለተኛው cortisol የተሰኘው ሆርሞን ነው። ይህ ሆርሞን ጭንቀት ወይም ድብርት ውስጥ በምንሆን ጊዜ ሰውነታችን የሚያመነጨው ሆርሞን ሲሆን በዚህ ሁኔታ ላይ ካለን ሰውነታችን ከእንቅስቃሴ ውጭ ስለሚሆን ይህ ሆርሞን አየር እንዳይቃጠል ስለሚያደርግ ሰውነታችን የክብደት መጠኑ እንዲጨምር ያደርጋል። ለዚህም ደግሞ በተቻሉት መጠን ከድብርትና ከጭንቀት መራቅ ዋነኛው መፍትሄ ነው። ሶስተኛ ባክቴሪያ። Gut flora የሚባለው ባክቴሪያ በሰውነታችን የሚገኝ ሲሆን ይህ ባክቴሪያ ሰውነታችን ስራውን በአግባቡ እንዲሰራ የሚያስችል ነው። በተለይ ደግሞ ስብን በማቃጠል ረገድ ትልቅ ሚና ያለው ነው። ነገር ግን አንዳንድ የምናደርጋቸው ነገሮች ይህን ባክቴሪያ ሊያስወግዱት ይችላሉ። ይህም ብዙ መድኃኒት የምንወስድ ከሆነ፣ ስኳር የበዛባቸው ምግቦች የምንመገብ ከሆነና የአልኮል መጠጦችን በብዛት የምንጠቀም ከሆነ ይህን ባክቴሪያ ከሰውነታችን እንዲወገድ በማድረግ ሰውነታችን ለስብ በማጋለጥ የሆድ አካባቢ ክብደታችን ወይም ቦርጭ እንዲኖረን ትልቅ ድርሻ አለው። ሌላኛውና አራተኛው ጨው ነው። ጨው sodium chloride በመሆኑ ሰውነታችን የተመጣጠነ የውሃ መጠን እንዳይኖረው ስለሚያግዝ ጨው የበዛባቸው ምግቦችን እንዲሁም ሌሎች ነገሮችን የምንጠቀም ከሆነ ሰውነታችን በአማካኝ 1.8 ኪሎ ግራም ተጨማሪ የውሃ መጠንን ይይዛል። ከዚህ አልፎም ከመጠን ላለፈ ቦርጭ እንድንጋለጥ ያደርጋል። ለዚህም የምንወስደውን የጨው መጠን መቀነስ አለብን። የመጨረሻውና አምስተኛው በፍጥነት ወይም ቶሎ ቶሎ መመገብ። ሰውነት የተሰራበት ስራውን የሚያከናውንበት የራሱ የሆነ ስርዓት አለው። ሆኖም ግን ቶሎ ቶሎ በምንመገብ ወቅት የአፈጫጨት ስርዓታችን ስለሚያቋርጥና ስለሚዘጋው ሆዳችን ብዙ ጋዝ እንዲያመነጭ በማስገደድ በሆዳችን አካባቢ የመነፋት ችግር እንዲከሰት ያደርጋል። ለዚህም የአመጋገብ ስርዓታችንን በአግባቡና በትክክለኛ መንገድ ማስኬድ አለብን። ውድ የናዝ ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ እያመሰገንን በቪዲዮአችን ላይ ያሉትን አስተያየትና ሌሎች እንድንሰራሎት የሚፈልጉትን መላ ከስር ባለው የአስተያየት መስጫ ቦታ ይጻፉልን። ቪዲዮውን ከወደዱት ደግሞ like ና subscribe በማድረግ ድጋፎን ያሳዩን።